በጎንደር በተጀመረው የአማራ ክልል የፍትህና የጸጥታ አካላት ምክክር በፍትህ ስርዓቱ ላይ መልካም ለውጦች እየታዩ ስለመሆኑ ተነግሯል። ነገር ግን አሁንም የፍትህ አካላቱ ህብረተሰቡን ማርካት አልቻሉም፣ የህግ የበላይነትን የማስከበር ችግሮችም አለባቸው ተብሏል።
የፍትህ መጓተት፣ ህግን መሰረት ያላደረጉ ውሳኔዎች መስጠት፣ ተገልጋይን ክብር ሰጥቶ አለማስተናገድ፣ የሐሰተኛ ምስክር መበራከትና ይህንን ለመግታት የሚደረገው ጥረት አጥጋቢ አለመሆን፣ በአንዳንድ ባለሙያዎች የሚታይ በዚሁ ጊዜ የማይጠበቅና ለፍትህ ስርዓቱ የማይመጥን የስነ ምግባር ችግር መታየትና የመሳሰሉት ይገኙበታል።
ከነዚህ በተጨማሪም የፍትህና የጸጥታ ዘርፉ የዜጎችን መብቶች የማክበር ክፍተቶች እንዳለባቸው ተጠቅሷል። ለዚህ መፍትሄ የፍትህ ስርዓቱ ለውጦች የሚለኩበት መንገድ ይስተካከላል ተብሏል።
በቁጥር ሲለካ በጣም ብዙ መሻሻሎች የሚታይበት ነው። ህብረተሰቡን ቀረብ ብለን ስናወያየው ደግሞ የሚያነሳቸው በርካታ ችግሮች አሉ። ስለዚህ እነዚህ ተቋማት አገልግሎት አሰጣጣቸውን ወይም አፈጻጸማቸውን በቁጥር ከመለካት ወጥተው በህዝብ እርካታ እንዲለኩ፣ ህዝቡ ምን ይላል የሚለውን ሳይንሳዊ በሆነ መንገድ በጥናት ጭምር የተደገፈ መረጃ እየመጣ ያ ጥናት በሚያስቀምጠው የመፍትሄ አቅጣጫ መሰረት ደግሞ ተቋማቱ በዛው ልክ እየተቃኙና ለችግሮች መፍትሄ እየተቀመጠላቸው እንዲመሩ ይደረጋል።
በእነዚህ የፍትህ ስርዓቱ ማስተካከያዎች ላይ ትኩረት አደርጋለሁ የሚለው የክልሉ ፍትህ ቢሮ ኃላፊነታቸውን በሚያዛቡት ላይ ግን የሚወሰደው እርምጃ ይጠናከራል ይላል።
በቅርቡ እንኳን በክልሉ ምክር ቤት ከዳኝነት ኃላፊነታቸው እንዲነሱ የተደረጉ ዳኞች አሉ። ባሳዩት የስነ ምግባር ችግር ከኃላፊነታቸው የተነሱ አቃቢያን ህጎች አሉ። ፖሊሶችን በተመሳሳይና እነዚህ ይህን ተግባር በመፈጸም ረገድ ኃላፊነታቸውን በትክክል ያልተወጡ አካላት ላይ የተወሰዱ የማስተካከያ እርምጃዎች አሉ። እነዚህ አሁንም ተጠናክረው የሚቀጥሉ ይሆናል።
አሁን የተጀመረው የ5 ቀናት የጋራ ውይይት በዘርፉ ችግሮችና መፍትሄዎች ላይ የሚመክር ነው። እስከ ቀበሌ ያሉ የዘርፉን ባለሙያዎች ያካተቱ ተከታታይ መድረኮችም መርሃ ግብር ተይዞላቸዋል። ለኢቢሲ ተአምራየው ወንድማገኝ፣ ጎንደር።